ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲ ሚዲያ ተከታታዮች፣ ይህ ሰናይ ትውልድ ፕሮግራማችን ነው። ሚዲያችን ሰናይ ሚዲያ፣ ፕሮግራማችን ሰናይ ትውልድ ነው። ትውልድን ለማነጽ ይጠቅማሉ ያልናቸውን የተለያዩ ትምህርታዊ ቪዲዮዎችን የምናጋራበት የዩቲዩብ ቻናላችን ነው። Subscribe በማድረግ ትከታተሉን ዘንድ በአክብሮት እጠይቃለሁ። ለዛሬ ሁላችን እንደምናውቀው በተለይ አሁን ያለንበት ዘመን የዲጂታል ዘመን ነው። በርካታ ሰዎች በዲጂታል የተለያየ ትምህርቶችን እየወሰዱ ገንዘብ እየሰሩ ነው ያለው ወይም የ online business ተጠቃሚ እየሆኑ ነው ያሉ። እናንተስ የ online business መስራት የምንችልበት፣ ቤታችን ቁጭ ብለን ስራ የምናገኝበት፣ ስራ ካለንም ተጨማሪ ሌላ ተጨማሪ ስራ መስራት የምንችልበት፣ እንደ አማራጭ የ freelancer ስራዎች የምንሰራበት ዘመኑን የሚጠይቀው የስራ አይነት ነው ዛሬ የምነግራችሁ። ይህንን ስራ የ graphics design ስራ ይባላል። እንግዲህ ማስታወቂያ አይታችሁ እንደሆነ በርካታ ድርጅቶች graphics designer ይፈልጋሉ። ሀገር ውስጥም ሊሆን ይችላል፣ በውጭም ሊሆን ይችላል። እናንተ ፍላጎቱ ካላችሁ፣ የመስራት ፍላጎት ካላችሁ፣ የመለወጥ ፍላጎት ካላችሁ፣ ገንዘብ የማግኘት ፍላጎት ካላችሁ፣ ከፈለጋችሁም ተቀጥራችሁ፣ ካልፈለጋችሁ ደግሞ ራሳችሁን ቀጥራችሁ በ self employed መስራት የምትችሉበት የ graphics design ስራ እንደሆነ ይታወቃል። ሌሎች በርካታ ስራዎችም አሉ። በተለይ Upwork ላይ ዓለም አቀፍ ስራ የምታገኙበት አንዱ በ graphics design ነው። ሌላ በ video editing እና ሌላ data entry በርካታ ስራዎች አሉ። ነገር ግን በ graphics design፣ ያው ዛሬ የምናወራው ስለ graphics design ስለሆነ በጣም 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 ከፍተኛ የገበያ ፍላጎት ያለው፣ ስራ አይገኝበትም የማይባለውን graphics design ነው ዛሬ የምነግራችሁ። ምናልባት የ graphics design ሙሉ ኮርስ፣ ስለ graphics design፣ graphics design ምን እንደሆነ አጠቃላይ ኮርስ የሰራሁት ቪዲዮ አለ፣ description ላይ አስቀምጥላችኋለሁ። እሱን ብትከታተሉት መልካም ነው። ለዛሬ ግን አንድ ሰው graphics designer እንዲሆን ምንድን ነው ማድረግ ያለበት ወይም graphics designer ለመሆን ምን ማድረግ ነው ያለብን የሚለው ዛሬ የምናይ ይሆናል። እንደሚታወቀው በጣም ገበያ ያለው ስራ ነው። በጣም ተፈላጊ ስራ ነው። ሀገር ውስጥም ሊሆን ይችላል፣ በውጭም ሊሆን ይችላል፣ ተቀጥራችሁም ሊሆን ይችላል፣ እንዲሁም ደግሞ ራሳችሁንም ቀጥራችሁ ሊሆን ይችላል፣ ወይም የራሳችሁ ስራ ፈጥራችሁ ሊሆን ይችላል። በበርካታ በ online ም face to face ም ስራዎች መስራት የሚቻልበት ዘርፍ ነው። ስለዚህ የ graphics design ከእናንተ የሚጠበቀው ስልክ ካላችሁ ወይም ላፕቶፕ ካላችሁ፣ ኢንተርኔት ካላችሁ በቀላሉ ልትሰሩት የምትችለው፣ ብዙ ኢንቨስትመንት የማይጠይቅ፣ የሚጠይቀው ኢንቨስትመንት the only ፍላጎት ማለት ነው። ስለዚህ አምስት በጣም መሰረታዊ የምንላቸው step ኦች አሉ። አምስት step ኦች አሉ። እነዚህ አምስት step ኦች ምን ምንድን ናቸው የሚሉ እነግራችኋለሁ። በመጀመሪያ ደረጃ የ graphic design principle ኦችን ማወቅ ነው። የ graphics design principle ኦችን ማወቅ። አሁን ብዙ ሰው Photoshop ውስጥ ገብቶ ሊሰራ ይችላል። ነገር ግን የ graphics design principle ኦችን ካላወቀ በሚገባ ጎበዝ graphics designer ሊሆን አይችልም። ስለዚህ ጎበዝ graphics designer እንዲባል የ graphics design principle ኦችን ማወቅ አለበት። የ graphics design principle ኦችን ከምንላቸው ዋና ዋና የምንላቸው ለምሳሌ element ኦች፣ visual element ኦች አሉ። ስለ line ማወቅ መቻል አለበት። ስለ shape ማወቅ መቻል አለበት። ስለ typography ማወቅ መቻል አለበት። ስለ texture ማወቅ መቻል አለበት። ስለ harmony በርካታ ነገሮች አሉ። ስለዚህ የ design element ኦችን በሚገባ መረዳት መቻል አለበት ነው። ይሄ የመጀመሪያ ነው። Design theory እና principle ኦችን በሚገባ ማወቅ መቻል አለበት። ይህ የመጀመሪያው ስራው ነው። ይህንን ለማወቅ ደግሞ በሁለተኛ step የሚሆነው ምንድን ነው? በተቻለ መጠን የዲዛይን ኮርሶችን ቢወስድ፣ የ graphics design ኮርሶችን ቢወስድ ይመከራል። ይህንን የሚሆንበት ምክንያት ደግሞ አንድም እውቀት ያገኝበታል፣ ክህሎት ያገኝበታል። በሌላ ደግሞ ጓደኛ ያገኝበታል። ጓደኛ ማለት ምንድን ነው? በስራ አብሮን ሊሰራ የሚችል፣ ተመሳሳይ ዘርፍ ላይ ያለ፣ አብሮን ኔትወርክ ሊፈጥር የሚችል ሌላ graphics designer በቀላሉ ጓደኛ አቻ የምናገኝበት ነው ማለት። ስለዚህ ይህንን ስልጠናዎች በምንወስድበት በተለይ የስልጠና ተቋማት ዋና የ network center ኦች ናቸው ማለት። ስለዚህ ኔትወርክ እንዘረጋለን። እዛ ላይ ተመሳሳይ passion ያላቸው ናቸው፣ ተመሳሳይ ስራ የሚሰሩ ናቸው። ስለዚህ ኔትወርክ መፍጠር እንችላለን። ታዲያ የ graphics design course በምንወስድበት ጊዜ የምናገኛቸው ዋና ዋና እውቀቶች አሉ። ለምሳሌ ስለ graphics design fundamental ኦች ልናውቅ እንችላለን። ስለ color theory ልናውቅ እንችላለን። ስለ typography እንማራለን። ስለ layout፣ ስለ ሶፍትዌሮችን እና በርካታ ነገሮች አሉ። ስለ ዲዛይን የተመለከተ እውቀትም እናገኛለን። ከእውቀት በተጨማሪ ግን mentor ኦችን guide ሊያደርጉን የሚችል mentor ኦች እንዲሁም ደግሞ አቻዎቻችን ልናገኝበት እንችላለን ማለት ነው። So አቻዎቻችን የምናገኝ ከሆነ፣ ሌሎች ዲዛይነሮች የምናገኝ ከሆነ ይህንን ደግሞ ገበያ ልንፈጥርበት ስለምንችል ሁለተኛ ኮርስ መውሰድ ነው። ታዲያ ይህን ኮርስ እንዴት መውሰድ እንችላለን? ከፈለግን ተመዝግበን ትምህርት ቤት face to face ስልጠና የሚሰጡ ትምህርት ቤቶች ጋር ሄደን ስልጠና መውሰድ እንችላለን። ከፈለግን ደግሞ በኦንላይንም መውሰድ እንችላለን። እኛም ይህን ስልጠና face to face እንዲሁም ደግሞ ኦንላይን ስልጠና እንሰጣለን። ሌሎች በርካታ ትምህርት ቤቶችም አሉ። ስለዚህ ይህንን ስልጠና መውሰድ እንችላለን ማለት ነው። ሌላ በሶስተኛ ደረጃ የ design graphics tool የምንላቸው ማወቅ መቻል አለብን። የ graphics design tool ኦች በጣም መሰረታዊ ነገሮች ናቸው። Tool ኦችን ካላወቅን graphics designer ልንሆን አንችልም። ስለዚህ tool ኦችን በሚገባ መረዳት መቻል አለብን ማለት ነው። So እነዚህ tool ኦች በተለይ በጣም በርካታ tool ኦች ናቸው ያሉ፣ ነገር ግን በጣም common የሚባሉ በተለይ የ Adobe Creative Cloud የምንላቸው Adobe Creative Cloud ላይ ያሉ በጣም መሰረታዊ tool ኦችን ማወቅ መቻል አለብን። ስለ Adobe Photoshop በጣም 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 ማወቅ መቻል አለብን። ስለ InDesign፣ Adobe InDesign ማወቅ መቻል አለብን። Adobe Illustrator ማወቅ መቻል አለብን። እነዚህ ሶስቱን በሚገባ የምናውቅ ከሆነ ጎበዝ ዲዛይነር መሆን እንችላለን። ስለዚህ ስለ እነዚህም ማወቅ ይኖርብናል። ሌላኛው በአራተኛ ደረጃ የራሳችን ፕሮጀክቶችን መስራት ነው። እንግዲህ ስለ tool ኦች ካወቅን፣ design principle ኦችን በሚገባ የምናውቅ ከሆነ፣ ስለ color theory የምናውቅ ከሆነ፣ ስለ texture፣ ስለ typography፣ ስለ harmony በሚገባ እውቀቱም ክህሎቱም ከያዝን ቀጣይ የሚሆነው ምንድነው? ፕሮጀክቶችን መስራት ነው። ስለዚህ ፕሮጀክቶች እንዴት ነው ልንሰራ የምንችለው? በመጀመሪያ ደረጃ የራሳችን ፕሮጀክቶችን ዲዛይን እያደረግን እንሰራለን ማለት ነው። Mockup ኦች ሊሆን ይችላል፣ ሎጎዎች፣ ብሮሸሮች፣ ባነሮች፣ thumbnail፣ በርካታ ነገሮች ልንሰራ እንችላለን። በሌላ አማራጭ ግን የሌሎች ሰዎችን ስራ እያየን፣ የሌሎች ሰዎች ከዚህ በፊት የተሰሩ ዲዛይኖች እናይና ልክ ከዛ የተወሰነ ሀሳብ እየወሰድን፣ ያ ማለት ኮፒ እናደርግ ማለት አይደለም። ነገር ግን እንደ መነሻ ሀሳብ እንወስድና ያንን practice እናደርግበታለን። ከዛ የራሳችን ስራ create እናደርጋለን ማለት ነው። ስለዚህ የራሳችን ስራ እንድንሰራ የሌሎች ሰዎች ዲዛይኖችን ማየታችን መልካም ነው። So የራሳችን ፕሮጀክቶችን create እናደርጋለን። ሌላ ተጨማሪ ምንድን ነው? የ volunteer ስራ መስራት። በተለይ non profitable የሆኑ የተለያዩ company ዎች አሉ። የ volunteer ስራ በነፃ መስራት ማለት ነው። በነፃ ስራዎቻችን እንሰጣቸዋለን። በነፃ ስራዎቻችን እየሰራን እንሰጣቸዋለን። ያግዘን ምንድን ነው? እኛ ጎበዝ ዲዛይነር እንድንሆን ይረዳናል። እውቀት እናገኝበታለን፣ ክህሎት እናገኝበታለን፣ experience እናገኝበታለን። ስለዚህ የራሳችን ፕሮጀክቶችን እየሰራን መለማመድ፣ ፕሮጀክቶችን መስራት ከቻልን በአምስተኛ ደረጃ ደግሞ ምንድን ነው? የራሳችን ጥሩ የሚባል፣ እጅግ በጣም ጥሩ የሚባል portfolio build ማድረግ ነው። Portfolio ማዘጋጀት። ያ ማለት ምንድን ነው? ራሳችን ወደ ገበያ ማቅረብ ነው። ራሳችን ሊገልጽልን የሚችል ከዚህ በፊት የሰራናቸውን ፕሮጀክቶችን እነሱን በሚገልጽ መልኩ portfolio ን ማዘጋጀት፣ ስለ ራሳችን ለሌላ ሰው የምንናገረውን ነገር ማዘጋጀት ማለት ነው። ታዲያ portfolio በምናዘጋጅበት ጊዜ በጣም focus ማድረግ ያለብን ምንድን ነው? Quality ላይ ነው። Quality ላይ በሚገባ፣ አሁን ብዛት አይደለም ወሳኝነቱ። በጣም ብዙ ብሮሸር ልንሰራ እንችላለን፣ ብዙ ባነሮች ልንሰራ እንችላለን፣ ብዙ ሎጎዎች ልንሰራ እንችላለን። ነገር ግን ከነዛ በጣም ምርጥ የምንለው ወይም quality ስለኛ ሊገልጽልን የሚችል፣ ለ client ኣችን፣ ለአሰሪያችን ወይም ስራ ለሚሰጠን አካል በሚገባ ስለኛ ሊገልጽልን የሚችል ጥራት ያለው ስራ እናቀርብለታለን ማለት ነው። ስለዚህ portfolio እናዘጋጃለን። ስለዚህ portfolio ካዘጋጀን በኋላ ወደ ገበያ ቀረብን ማለት ነው። አምስቱን step ኦች በሚገባ ከተገበርን፣ እውቀቱ የ design principle እውቀቶችን ከያዝን፣ ተጨማሪ ኮርሶችን ከወሰድን፣ እንዲሁም ደግሞ ስለ design graphic design tool ኦችን እውቀቱ ካለን፣ ስለ Adobe Photoshop፣ ስለ Illustrator፣ ስለ InDesign እውቀቱ ካለን፣ በሚገባ ፕሮጀክቶች እየሰራን እውቀታችንና ክህሎታችን ካሳደግን፣ ጥሩ portfolio የምናዘጋጅ ከሆነ ከዛ የምንቀርበው ወዴት ነው? ወደ ገበያ እንሄዳለን ማለት ነው። Freelance graphics designer ከሆንን ምንድን ነው ማድረግ ያለብን፣ ምን ምን ማሟላት አለብን የሚለው በቀጣይ step የምናየው ይሆናል። መልካም ቆይታ።